ጠቅላይ ሚኒስትሩ ስለሞቱ የሽግግር መንግስት ይቋቋም፣ የራበው ህዝብ መንግስቱን ይበላል። እንደውም ጠቅላይ ሚኒስትሩ መሞታቸውን የሰሙ ባለስልጣናት በቆሙበት ደርቀው ቀርተዋል። ውድ የሀሳብ ሜዳ ታዳሚዎቻችን አባቶቹ እየተፈጠፈጡበት አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሀሳብ ሜዳ ታዳሚዎቻችን፣ ይህ የሀሳብ ሜዳ የልዩ ትንታኔ ሜዳችን ነው። በዛሬው የሀሳብ ሜዳ የልዩ ትንታኔ ሜዳችን ላይ በመግቢያችን ላይ እንዳስተዋወቅናችሁ እያደር የሚፈጠፈጡትን፣ አባቶቹ የወደቁበትን፣ ታላላቆቹ የተዘረሩበትን፣ ከሽግግር መንግስት እስከ መንደር ሟርት፣ ከቤተ ክህነት እስከ ትልልቆቹ የሃይማኖት ተቋማት፣ ከፖለቲካው ሜዳ እስከ ምሁራን፣ ከምሁራን እስከ ጋዜጠኞች፣ ከጋዜጠኞች እስከ ተዋንያን፣ ከቲያትር መድረክ እስከ ስፖርቱ ሜዳ የሚዘልቀውን አስቂኝ ፍጥፈጣና አስቂኝ የኋላት ጉዞ እንቃኛለን። ይህንን ጉዳይ እንድናነሳ ያደረገን እንግዲህ ትላንት ማምሻውን በማህበራዊ ሚዲያ ገጽ ሲዘዋወር ተመልክታችሁታል። ምናልባትም እኛ ይህ ጉዳይ ለሀሳብ ሜዳ እንደማይመጥን፣ ለቤቶቻችንም እንደማይመጥን፣ ይባስ ብሎም ለጠቅላይ ሚኒስትሩም አብሮ ይህንን ጉዳይ ጉዳይ ብሎ ለማንሳት እንደማይመጥን ብናምንም እንደው የአንዳንድ ነገሮች ማሳያ ስለሆነ ብቻ እናነሳዋለን። በነገራችን ላይ እነዚህ ሰዎች ከዚህ በፊት በተደጋጋሚ እንዳልናችሁ አብያዊ ቅናት የፈጠፈጣቸው ናቸው። በአብያዊ በሽታ የሚሰቃዩ ሰዎች ናቸው። እነኚህ ሰዎች ድንበር የላቸውም፣ ሃይማኖት የላቸውም፣ አንዳንድ ጊዜ ጾታም አይኖራቸውም፣ ዜጋነትና ገደብነትም የሚኖራቸው አይመስለኝም። ምክንያቱም የሚገቡበት የፖለቲካ ሜዳና እጃቸውን እያስገቡ የሚያቦኩት ፖለቲካዊ አጀንዳ ዛሬ እዚህ ነገ እዛ የሚሆን በመሆኑ ነው ድንበር አልባ የሆኑት። እነዚህ ሰዎች ከያሉበት የሚጠራሩትና ከያሉበት የሚሰበሰቡት አንድም ለጥፋት፣ አንድም ለመርዶና አንድም እነሱ ላሰመሩት ኢትዮጵያዊነት አለበት ወይ ደግሞ ኢትዮጵያዊ ማለት ይሄ ነው ብለው ላሰመሩት መስመር የተነካ ሲመስላቸው ነው። ያ መስመር ግን የምር ኢትዮጵያዊ ያልሆነ፣ ምናልባትም ኢትዮጵያን የማይጠቅም ነው። እነኚህ ሰዎች ከሰሞኑ ይህንን ሙሾ የሚያነሱት ሰዎች አንድም በሀሳብ አንድነት የሌላቸው፣ ሁለትም እንከተለዋለን የሚሉት ርዕዮት የማይገጥም፣ ግን አብያዊ ቅናት ትዳር ያስመሰረታቸው፣ አብያዊ በሽታ በአንድ ያሳደራቸው ታማሚዎች ናቸው። እነኚህ ሰዎች የሚሄዱበትና የሚቀጥሉበት ፖለቲካዊ ሜዳ በራሱ እጅግ በጣም አስቂኝ ነው። አንዳንዶቹ ለግማሽ ክፍለ ዘመን ለ50 ዓመታት ገደማ ሽግግር መንግስት በሚል ዜማ የነበሩ፣ በዚህ ዘፈናቸው የሚታወቁ ናቸው። እነኚህ ሰዎች ትናንትና ማምሻውን ጠቅላይ ሚኒስትሩ ከዚህ ዓለም ስላረፉ ወይ ደግሞ ስለሞቱ የሽግግር መንግስቱ ይቋቋም፣ የሽግግር መንግስቱንም አርከበ ዕቁባይ ይምራው ብለዋል። አንዳንዶች ሲሳለቁባቸው እነኚህ ሰዎች ህወሓት ከሰሜን በኩል ምን ብትከትባቸው ነው ለአዲሱ የሽግግር መንግስትም እንደው አቶ አርከበ በዚህ ጉዳይ ተነስቶ ባያውቁም በብሔራቸው ወደ ህወሓት ይቀርባሉና ዞሮ ዞሮ እዛው ተደፉ አይነት ሲሳለቁባቸው ነበር። እርግጥ ነው እኚህን ሰዎች አንድ ጊዜ ህወሓት አይንካ፣ አንድ ጊዜ ህወሓት ከነካቸው ሰዎች ጋር አትነካካ እንጂ መድረሻና መቆሚያ ሁሉ ህወሓታዊ ሆኖ መገኘት ነው። አይለቅም በሽታው። በቃ አንድ ጊዜ ህወሓት የሆነ ሰው ሁል ጊዜ ህወሓት ነው። በመሰረቱ ኢህአዴግ ሆኖ ኢህአዴግ ሳይሆኑ በመታገል ጠቅላይ ሚኒስትር አብይ አህመድ ብቻና መሰል ጓዶቻቸው ሊጠቀሱ ይችላሉ እንጂ አንዳንዶቹ አሁንም ያው ኢህአዴግነታቸው ያለቀቃቸው፣ ዛሬም መደመር ያልገባቸው፣ ዛሬም ስለ ብልጽግና ሲወራ አብዮታዊ ዲሞክራሲን በመናፈቅ ወደኋላ የሚዳክሩ ሰዎች ናቸው። እናም ይህ በሽታ እያነሳ ከጣላቸው ሰዎች መካከል አንዱ ነው። በነገራችን ላይ አቶ ያሬድ ጥበቡ ለበርካታ ሰዎች ማሳያ ናቸው። ለምን ማሳያ ናቸው? አንድም ጠቅላይ ሚኒስትሩ እግር ስር ተደፍተው ወንበር ለምነው፣ ስልጣን ለምነው፣ ስራ ለምነው የተገፉ፣ እምቢ የተባሉ ሰዎች ምሳሌ ነው። እምቢ የተባሉ ሰዎች ብቻ ሳይሆን እምቢ ሲባሉ በጣም ጠላት ነን፣ አደገኛ ጠላት ነን፣ ጡንቸኛ ነን ብለው የመጡ ሰዎች ማሳያ ነው። እኚህ ሰው ከለውጡ ማግስት በአዲስ አድማስ ጋዜጣ ላይ በነበራቸው ቆይታ ላይ ከጠቅላይ ሚኒስትር አብይ አህመድ ጋር አማካሪ ቢሆኑና ከእሳቸው ጋር አብረው ቢሰሩ የሚጠሉ እንዳልሆኑ ተናግረው ነበር። ዳሩ ጆሮ ዳባ ልበስ ብለው በ4 ኪሎ ሰዎች ቁብ ስላልተሰጣቸው ነው ዛሬ ተነስተው ወርደው ወርደው ወደ ሙሾ የወረዱት። በነገራችን ላይ እኚህ ሰው ከዚህ ቀደም በሽግግር መንግስት በሚለው ጉዳይ ላይ አቋቁመውም ነበር። የሽግግር መንግስት ብለው ከማንሳትም በዘለለ የሽግግር መንግስት አቋቁመው ነበር። ሀገር ውስጥ እና አቶ ልደቱ አያሌው በነበሩበት ጊዜ አንድ ጊዜ ሾልኮ የወጣው ባለ 9 ነጥብ የአቋም መግለጫ ያለው የሽግግር መንግስት ጉዳይ፣ ከዛም በኋላ ተሰብስበው ህግ ካረቀቁት የ9 ኡበር ሹፌሮችም ጀርባ እኚህ ሰው እንደማይታጡ በርካቶች ሲናገሩ ነበር። የኢትዮጵያ ምርጫ ከመደረጉ በፊት TPLF ምርጫውን ያደረገም ሰሞን እኚህ ሰው ስለ ሽግግር መንግስት ነው የሚያወሩት። ሰውየው እንደውም ትላንት በማህበራዊ ሚዲያ ላይ ጋሽ መሸጋገሪያ ነው ጋሽ ሸጋግሬ እያሉ ሲሳለቁባቸው ነበር። ለ50 ዓመታት ገደማ ስለ ሽግግር መንግስት ያወሩ ሰው ናቸው። እናም እነኚህ ሰዎች በእድሜም ከጠቅላይ ሚኒስትር አብይ አህመድ በእጅጉ የሚበልጡ፣ በፖለቲካ ውስጥ ብዙ በመቆየትም ከጠቅላይ ሚኒስትር አብይ አህመድ የሚበልጡ ናቸው። ዳሩ በጠቅላይ ሚኒስትር አብይ አህመድ ዘመን ሲመዘኑ ግን ከሰውየው በብዙ የሚያንሱ ጨቅላዎች ሆነው ተገኝተዋል። በርካታ ህፃናትና ወጣቶች የሚያስተውሉትን ነጥብ ማስተዋል ያቃታቸው፣ ዘመናቸውን በልተው ዘመናችንን ሊበሉ በእኛ ዘመን ላይ የሚቆምሩ ጠባቦች መሆናቸውን አሳይተዋል። በእርግጥም ይሄ ሙሾና ይሄ ለቅሶ ብዙ ሰውን ጭንብል አስወልቋል ማለት ይቻላል። ጭንብላችሁን አውልቆ የሚባል አማርኛ ብዙ ባይገባኝም ግን ጭንብል አስወልቋል፣ ማንነትን አስወልቋል። እነማን አንዳንዶቹ ከፖለቲካ እምነታቸው ከእውቀታቸውና ከራሳቸው አመለካከት ብቻ ሳይሆን ብዙዎቹ ከሰብአዊነትም ጭምር የራቁ፣ ከኢትዮጵያዊነት ስነ ልቦና የላቁ መሆናቸው ታይቷል። ምክንያቱም ጠቅላይ ሚኒስትር አብይ አህመድን በስራና በጡንቻው ብቻ ሳይሆን በጤንነቱና በፈገግታው እንኳን ሊገጥሙት ያልቻሉ ድኩማኖች እንደሆኑ ማየት ተችሏል። እጅግ በጣም አስቂኙ ነጥብ ደግሞ ዛሬ ማለዳ ጋዜጠኛ መሐመድ ሐሰን በፌስቡክ ገጹ ላይ እንዳሰፈረው የት ይኑር እንዴት ይኑር የማያውቁትን ሰው የሚታገሉ ደካሞች ናቸው። ጠቅላይ ሚኒስትር አብይ አህመድን ይቃወማሉ፣ ይታገላሉ፣ ግን ይኑር አይኑር አያውቁም። የሌለ እንዳለና እንደሌለ እርግጠኛ ባልሆኑበት ነገር ላይ የሚታገሉ ደካሞች ናቸው። ብመጣም ባልመጣም በሩ ዝጊው በጣም እንዳለው ባል ናቸው እነኚህ ሰዎች። ይኑር አይኑር አያውቁም፣ ይፈጸም አይፈጸም አያውቁም። አራት ኪሎ ማን እንዳለ አያውቁም። ማን እየሰራ እንዳለ አያውቁም። ፖለቲካውን ቀድሞ predict ማድረግ አይችሉም። ግን ደግሞ የጠቅላይ ሚኒስትር አብይ አህመድ ተቃዋሚ ናቸው። በስራ ላይ ያለውን ሰው፣ በሩጫ ላይ ያለውን ሰው ሞቷል እየተባባሉ የበሬው ምን ይወድቅልኛል ብሎ ኋላ ኋላ እንደሚከተለው ውሻ አብረው እየተከተሉ የሆኑ የሆኑ ሰዎች ይጥሉልናል ብሎ የሚጠብቁትን መና ኋላ ኋላ እየተከተሉ መጫወቻ የሆኑ ሰዎች ናቸው። ነገ ደግሞ ይህ የከሰረና አክሳሪ የሆነ የፖለቲካ ጉዟቸውና መንገዳቸው ትንታኔና ሙሿቸው ሲጋለጥም አይናቸውን በጨው አጥበው መጥተው ለመተንተን ይሞክራሉ። በነገራችን ላይ ይህ የሚያሳየው ያላቸውን ንቀት ነው። ለኢትዮጵያውያን ያላቸውን ንቀት፣ ምን ያህል እንደናቁን፣ ምን ያህል አይኖቻችን ክፍት እንዳልሆኑ እንደሚገምቱ፣ ምን ያህል ደካማ አድርገው እንደሚያስቡን፣ ምን ያህል የኢትዮጵያን ሕዝብ እንደማያውቁት። ከዚህ ቀደም አንጋፋ ከምንላቸው ፖለቲከኞች እያደር ካነሱት ፖለቲከኞች አንዱ የሆኑት መረራ ጉዲና የራበው ሕዝብ መንግስቱን ይበላል ብለው በግልጽ ህዝባዊ አመፅና ህዝባዊ እልቂትን ቀስቅሰዋል። ከዚህ ቀደም በፓርላማ ላይ በመላ የኢትዮጵያን ሕዝብ አውቀዋለሁ እያሉ የሚከራከሩ፣ በበርካታ ጽሑፎቻቸው የመንግስትን ነፃነትና የህዝብን የመታገል መብት የሚያቀነቅኑ ሰዎች ሰውዬ የነበሩ ሰው ዛሬ አፋኙ ቦታ ተለዋወጠና እሳቸው አፋኝ መሆን አምሯቸው፣ መንግስት ማፈን አምሯቸው የራበው ህዝብ መንግስትን ይበላል አሉ። መንግስቱን ይበላል። የኢትዮጵያ ህዝብ መንግስቱን አይበላም። ምናልባት የሱዳንና የኢትዮጵያ ህዝብ ተምታቶባቸው ሊሆን ይችላል። ይህ ህዝብ የሚያደርገውን ያውቃል፣ የሚሰራውን ያውቃል። ወይ ጌቶቻቸው በዛ ሰሞን ሊያደርጉ የነበረውን በረሃብና በዳቦ አሳበው መንግስትን የመብላት አመፅ ወደ ሱዳን ለማምጣት ማሰባቸውን ሹክ ብሏቸውም ይሆናል ይህን ትንታኔ የሰጡት። ግን ይሄ በስነ ልቦናም ይህንን ህዝብ የማያውቁ ናቸው። አንዳንዶቹ ቀድሞ ጉልበታቸውን የሳማቸውና አብይ አህመድ ዝቅ ያለላቸው ሰዎችም ናቸው እያደሩ የተፈጠፈጡት። ከጉምቶዎቹ በቅድሙ እንዳልናችሁ የራበው ህዝብ መንግስቱን ይበላል የሚሉን ሰዎች አንደኛ እንዲህ የሚሉን ለጥጋባችን በሚሮጠው ሰውዬ ትከሻ ላይ ቆመው ነው። ሁለትም አንድም እነሱ ለሚነግዱበት ረሃብና ሙሾ ሲያመቻቹን፣ እነሱ ለመጡበት ይሄ የረሃብ ፖለቲካ መነገጃነት ሊጠቀሙብን ሲሞክሩ፣ ለትልቁ ማሳያ በጥጋባችን ለሚሰራው በረሃባችን አስለቅሶ ማውረድና መታገል እንደሚፈልጉ የምታውቁት ደግሞ ከሰሞኑ የታየው ራሷ የምትከፍላቸው አሜሪካና ራሷ የሚመኟት የምድር ገነታቸው ሮጦ መግቢያቸው አንዳንዴ እናት ሀገራችን አሜሪካ ቢሉ የሚሻላቸው ሰዎች ባመነችው መልኩ ኢትዮጵያ በቀጣይ ዓመታት በምግብ ራሷን ስለምትችል የማሽነሪ ድጋፍ እንደምታደርግ እየተናገረች፣ በበጋ ስንዴ ትልቅ እምርታ እየታየ፣ በርካታ የአፍሪካ ሚዲያዎች እየዘገቡት፣ የኢትዮጵያን የስንዴ እመርታ እያሳዩት ህዝቡ የሚያበላውን ያውቃል። እንግዲህ ለጥጋባችን የሚረጣውን ሰውዬ ነው፣ ለጥጋባችን የሚደክመውን ሰውዬ ነው በረሃብ አሳበው ሊያስበሉት ሲያመቻቹት የነበረው። በነገራችን ላይ ይህ ሴራ እስከ ሃይማኖት አባቶችም ይዘልቅና በሰብአዊነት ስም ለነጮቹ ንክሻ አሳልፈው ለመስጠት የተደረገ ጥረቶችን አስተውለናል። ስካሮችና መፈጥፈጦችን አይተናል። አሜሪካ ከምጥለው ማዕቀብ ማግስት ቀደም ብሎ በሃይማኖት አባቶች የሚነሳ ሾልኮ ወጣ የሚባል አይነት የሚዲያ ቪዲዮዎችን ተመልክተናል። እንግዲህ ጠቅላይ ሚኒስትር አብይ አህመድን እኩዮቹና ወጣቶቹ የትግል ጓዶቹ አብሮት የተነሱት ምናልባት የጀልባው ማዕበል ሲነሳ ከከዱት ሰዎች እኩል በሩቅ ያሉ በእድሜም በስነ ልቦናም ከሱ ይሻላሉ፣ የላቁ ናቸው፣ በሙያም ቆይተዋል፣ ሰንብተዋል ያልናቸው ሰዎች እንደ ወይን እያደር እየጣፈጡ ሳይሆን እንደ እንጀራ ሲያድሩ እንደሻገቱ በስራቸው ጎልተው አሳይተዋል። ምናልባት በእድሜ ሳይሆን በስራ ሰውየው እንደሚበልጣቸው በደንብ አሳይተዋል። ስለዚህ እነኚህ ሰዎች አንድም ሙሿቸውን እየደረደሩ፣ ሁለትም የማይደርሰውን የሽግግር መንግስት፣ እኔ እኮ የሽግግር መንግስት concept ራሱ ምንድን ነው? ምንድን ነው የሽግግር መንግስት concept ኡ ራሱ ይባሉ አሁን ላይ ከሚያደርጉት አንጻር ማስረዳት ይችላሉ ወይ? ህዝቡ በነቂስ ወጥቶ የመረጠውን መንግስት ምን ብለህ ነው የሽግግር፣ ምናልባት የሽግግር መንግስት የሚል ሐሳብ ያንሱ እንኳን ቢባል የሚያነሱበት ጊዜና ቦታ የሚመጥን አይደለም። አንድም ወቅቱን ያልጠበቀ ጥያቄ ነው። ሁለትም ቦታውን ያልጠበቀ ጥያቄ ነው። ሶስትም ለዚያ የሚያበቃ concept ሀገር ውስጥ የለም። አራትም የሽግግር መንግስት ተብሎ ስልጣን ቢሰጣቸው እንኳን ተስማምተው ሀገር ማሻገር የማይችሉ ሰዎች እንደሆኑ አሳይተውናል። ገና የሽግግር መንግስት የሚለውን concept ሲያነሱ እንኳን እርስ በርስ የነበራቸው ጥለዛና ድንጋይ ውርወራ በደንብ ተባብረው መስራት እንደማይችሉ፣ ማሻገር እንደማይችሉ የሚያሳይ ነው። ስለዚህ ይህ በሽታ ከአብያዊ ስካር የሚመነጭ፣ ከአብያዊ በሽታ የሚነሳ፣ እንዲሁም ደግሞ ትልልቁን ሁሉ እየዘረረ ካለ፣ በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ እስካሁን ካረገውና እስካሁን ከሰራው በሙሉ በጣም ትልቁ ውለታና ትልቅ እምርታ ተብሎ የሚነሳው ኢትዮጵያን ለማያውቁ፣ ለኢትዮጵያ እንታገላለን ለሚሉ ለእንዲህ አይነት እኩያኖች እኛን አሳልፎ አለመስጠቱ ነው። ኢትዮጵያን አሳልፎ አለመስጠቱ ነው። የሚያንገበግባቸውና የሚያናዳቸውም ይህን አለማግኘታቸው ነው። በነገራችን ላይ ይህንን ያሉት፣ ይህን ሁሉ የሚወራላቸው ማን ናቸው ካላቸው ጋዜጠኛ መሐመድ ሐሰን ከዚህ ቀደም የጻፈውን ሳይወጡም ወጥተዋል ወጥተውም ቀርተዋል የሚል አንዲት ጽሁፍ፣ ቆየት ያለች ጽሁፍ ወደ እናንተ እንደሚከተለው አደርሳለሁ። ጤና ይስጥልኝ ጋሽ ያሬድ ጥበቡ። ብዙዎች ጤና ያጡበት ዘመን ላይ ደረስንና ለእርሶ ከሰላም ይልቅ ጤና ተመኝቼ ጀመርኩ። እንዴት ሆነ መሰሎት? አንድ ለዘመድ ጎረቤቶቹ ሞቼ የሰማይ ቤት ደርሼ የተመለስኩ ብሎ አስወራ አሉ። የሰማ ሁሉ ይመጣና የሞቱ ዘመዶቹን እየጠራ እገሌ ደህና ነው ወይ ይለዋል። አጅሬ ደህና ነው ተመችቶታል ይላል። ሌላውም ሟች ዘመዱን ይጠይቀዋል። እሱም ደህና ነው እያለ ይመልሳል። እየተመላለሱ ብዙዎች ከጠየቁት በኋላ ድንገት ድሮ ከእርሱ ጋር ጠበኛ የነበረ ሰው መጥቶ ሟች አባቴ እንዴት ነው ሲለው አባትህ እዚያም ሄዶ ሞቷል አለው አሉ። ጋሽዬ በትንንሽ ልጆች አሰባሳቢነት የቀመሩት የመጽሐፈው ርዕስ ወጥቼ አልወጣሁም፣ የጂኦግራፊን ተፈጥሯዊ ሕግ ጥሼ እንደ አባባ ታምራት እዚህም እዚያም ነኝ ቢሉንም አጥብቀን ፈለግኖት። እዚያም ሆነ እዚያ አጥተኖታል። የትም የሉም። አንዳንዴ ከዚህ ሞቶ ተኬዶ ዳግም እዚያም ይሞታል። ጋሽዬ ሽማግሌን መስደብ ነውር በሆነበት ባህል ውስጥ ማደጌን እንደ እርሶ ባለመዘንጋቴ ነው በዋዛ ማውጋቴ እንጂ እንደ ህመሞ ጥልቀት ወጋችን ልክ ልክ በመንገር ዘዬ ነበር ሊነገር የሚገባው። የእርሶም ሆነ የመሰሎቹ ፍላጎት ስማችሁና ስራችሁን ጠቅሰን እንድንጽፍላችሁና መረሳት ከተባለ ሲኦል እንድናወጣችሁ መሆኑን አሳምሬ ያውቃለሁ። በዚህ መንደር አጀንዳ ሆኖ መነሳቱን ከሞት እንደ መነሳት ነው የሚቆጥሩት። ደስ ይበሎት ጋሽዬ። እስኪ የሚነሳም ባይኖር እስኪ እርሶንና ስራዎትን ላነሳሳሎት። ስራዎት የሚጠቀስ ባይሆንም ምናልባትም መጽሐፉ እኔጋና ወመዘክር ብቻ ቢገኝ ነው። ኢትዮጵያን የለውጥ ንፋስ ነፈሰባት። የንፋስ አቅጣጫ እያዩ መዘመርን መቼም ከኢህአፓና ከኢህዴን ጊዜ ጀምሮ ተክነውበታል። እናም ለመጣውና ሊመጣ ላለው ሲያቀነቅኑ የቀደሙት መኖሩን እጠራጠራለሁ። ለውጥ አዋላጆቹ የአዲስ ትውልድ አካላት መሆናቸውን በማወቁ ከያ ትውልድ ፊት አውራሪዎች ውስጥ ለመጠራት አለመቻሉ የፈጠረቦትን ታህታይ ምስቅልቅል inferiority complex ማርከሻ አዲስ ዕድል ያገኙ መሰሎትና ደገፉ። የሚጠመዱ ወጣት በሬዎች የተገኙ መሰሎትና ለዚያ ትውልድ አበጅተውት ያልሰመረውን ሸንካላ ቀንበር አዘጋጅተው ወደ ሀገሮ መጡ። ወጣቶቹ ግን የዋዛ አልነበሩም። ኢትዮጵያ በመጡበት ወቅት ከአዲስ አድማስ ጋዜጣ ጋር በነበረው ቆይታ ለውጡን ለእጅ መንሻ ወድሰው ለውጡንና አብይን ማማከር እንደሚፈልጉ ገለጹ። በዚያም ሳያበቁ 4 ኪሎ ደጅ ጠንተው ወደ ቤተ መንግስት አንድ ቀን በሄዱበት ወቅት አብይ እንዲያናግሮት ቢሹም የተወያዩት ግን ከምክትሉ ደመቀ ጋር ነበር።
ይህንን ከእቅዱ አንጻር እንደ ሽንፈት ቆጠሩት። የላይ ላይ ድጋፎ እየተሸረሸረ መጣ። አለቀ። የዚህ ሁሉ ተቃውሞ፣ ውግዘትና ጥላቻ መንስኤ ይህቺ በሁለት ትውልድ መገፋት የፈጠራት ታህታይ ምስቅልቅል ናት። አቤት አብዮተኛ! እኔ ምሎት ጋሽዬ፣ አብይን ቢያማክሩት ግን ምን ነበር የሚያማክሩት? የህይወት ታሪኮት እንደሚያሳየው የማሸነፍ ሳይሆን የሽንፈት ስፔሻሊስት ኖት። ጠጋ ያሉት ወይ ይፈርሳል ወይ ገና እግሮትን በአግባቡ ሳያስገቡ ጠፍቶ ይሸሻሉ። ኢህአሰ፣ ኢሄፓ፣ ኢህዴን 97ቱን ቅንጅትን አንዱንም ለስኬት አላበቁም። ሁሉም ወድቀዋል። ጋሽ ያሬድ ብዙ ጊዜ ወድቀዋል። ቅዱስ ያሬድ ያያት ትል እንኳን የእርሶን ያህል አልወደቀችም። እርሶ ራሱን የሚያዩበት መነጽር ያተልቃልና ያውልቁት። ህመሞ መነጽሮ ነው። ፖለቲከኝነቱ ባያዋጣ ብለው ጎን ለጎን የሚሰሩት የድርሰት ስራም የበሰለ አይደለም። ሴራው የሳሳ ነው። አብይ አላናገረኝም ብለው ካኮረፉ በኋላ የመጀመሪያ ልቦለዶ አብይና ደመቀን የሚከፋፈልና በመካከላቸው ነፋስ የሚያስገባ እንዲሆን ታስቦ በተከታታይ እየተሞከረ ነበር። አቤት አቤት መንዛዛቱ! የፖለቲካው ሽንፈት በድርሰቱም ተደገመ። ሽማግሌዎቻችን እንኳን ህልማቸው የጨረባ ሆነ እኮ ጎበዝ። ሽማግሌ እንዴት ክፋት ያልማል? አብይ አላገኘኝም፣ አላወራኝም፣ አልሾመኝም ብሎ እንዲህ መቅለል። ይህንን ልብ ወለድ በየዘርፉ እየቀያየሩ genre እየለዋወጡ ሞከሩት። ባለፈው ሱሉልታ የክርስቲያን ሀገር ናት፣ እነዚህን ሙስሊም ከንቲባዎች ኦዴፓ ከየት ነው የሚያመጣቸው አሉን። አቤት ለእርሶ እንዴት እንደተሸማቀቅኩ! አቤት ሽበት ሲረክስ! ኢህዴን የተባለ ህብረ ብሔራዊ ድርጅት እንዴት ወደ ብአዴን የብሔር ድርጅት ይቀየራል በሚል ትቼ ሸሸው ያሉት የብሔሩን ወደ ሃይማኖት አዙረው ሊያባሉን ኖሯል። እርሶ ብሔር ጠላው ይበሉ እንጂ በጽሁፎ ስር የሰደደ ጎጠኝነቱን መደበቅ አልቻሉም። ዓላማዎ በሀገር ስም የብሔር ንግድ ማጧጧፍ ነው ወይስ ዲሲ እየኖሩ ደሴን የመምራት ቅዠታዊ ንጭንጭ ነው? እንጠርጥር እንዴ? ኢህዴን ብአዴን ሲሆን ድርጅትን ለቅቄ ሸሸው አላሉንም ነበር? ታዲያ ምን ነው ብአዴን ኢትዮጵያዊ ሲሆን እርሶ መንደራዊ መሆን አማሮት? ዞሩ ደግሞ ወደ መርማሪ ጋዜጠኝነት፣ ወደ like ደጅጠኝነት። የጀነራል ሰዓረንና የነ ዶክተር አምባቸውን የዕለተ ቅዳሜ ሞት ከአንድ ቀን በፊት አርብ ወደ አሜሪካ ያቀኑት ምክትል ጠቅላይ ሚኒስትር ደመቀ መኮንን ገና ሳይወጡ ሰምተዋል የሚል ረዥም ድርሳን ደረሱ። እግዚኦ ካፈርኩ አይመልሰኝ ብለው ብለው ምክትል ጠቅላይ ሚኒስትሩ ነብይ ናቸው የሚል መጣጥፍ። እርሶ እንደው አያልቅቦት። ዛሬ ደግሞ የመስቀል አደባባዩን የኢሬቻ ክብረ በዓል ቅዱስ ሲኖዶስ ካላወገዘ የሚል ጥይት ይዘው መጡ። ፈጣሪ ካለ ይሄ የመጨረሻ ጥይቶ የሆንሎት ዘንድ እመኛለሁ። ውርደት ቁልቁለት ነው ጋሼ። እርሶ ደግሞ እየሮጡበት ነው። የት ይሆን መቆሚያው? እኔ ሞሃ እርሶ ቁጭ ካሉበትና ከሰለጠነው ዓለም ቁጭ ብዬ ያልሰለጠነንና የሰየጠነ ሐሳቦ ቢያስደነግጠኝ ነው ልጽፍሎት መነሳቴ። ለካ አማሪካም ከነድንቁርናችን መቆየት የሚቻለን ጥበበኞች ነን። የመስቀልና መሰል ሃይማኖት በዓላት ቢቀሩ እንኳን የሙዚቃ ድግስ፣ የስፖርት ውድድር፣ የፖለቲካ ስብሰባ፣ ወታደራዊ ትዕይንት፣ ሰላማዊና የተቃውሞ ሰልፍ ሲያስተናግድ ለዘመናት የኖረው መስቀል ወይንም አብዮት አደባባይ ኢትዮጵያዊው ኦሮሞ የሚያከብረውን ኢሬቻ ብቻ ነጥሎ አያስተናግድም የሚል ነጥብ እንዳነሱ አውቀዋል። የአገሪቱን ከፍተኛ ቁጥር ሕዝብ ባህልና እምነት ከመዲናው ነጥለው ለመጣል እንዳቀዱስ አውቀዋል። በስተርጅና እንደማስታረቅና እንደማቀራረብ ሃይማኖትና ብሔርን እንደ ሽፋን እየተጠቀሙ ሀገር ለማፈራረስ እንደሚተጉስ አውቀዋል። ደግነቱ እንኳን የሚሰማውት የሚያውቁትም የለም። የማውቀውን የደበቀኝን የማላውቀውን ቢነግረኝ አላምነውም። በእኔ ትውልድ በዓይኔ በብረቱ በመዳቡ ያየሁትን ከካዱኝ ያኔ እያሉ ስለ ኢህአሳና ስለ ኢህዴን ያወሩትን አንዱንም ከቁም ነገር አልጥፈውም። ሲጀመር እርሶ የዛ ትውልድ ታሪክ አካል አይደሉም። ያ ትውልድ በባለ ድርሻዎቹ ተዘክሯል፣ ይዘከራልም። እርሶ ከዚያ ውስጥ ለመመደብ ጥረው ጥረቶ ከሽፏል። እኛም የራሳችን ትውልድ ባለ ታሪኮች አሉን። ሴራዎትን አንገዛም። እዚያም የሉም እዚህም የሉም። እንግዲህ ይህ ጽሁፍ የጋዜጠኛ መሐመድ ሐሰን ጽሁፍ ነው። ይህ ጽሁፍ ከሁለት ዓመት በፊት የተጻፈ ጽሁፍ ነው። እንደው የሰውየውን ማንነት በስፋት ያስቃኝልናል ብለን ስላመንን ነው በድጋሚ ወደ እናንተ ያደረስነው። በዚህ ጽሁፍ ውስጥ የመጨረሻ ቁልቁለቶ እንዲሆን እንመኛለን የምትል አንቀጽ ብትሆንም እንግዲህ የጋዜጠኛው ምኞት አልሰመረም። ሰውየው ቁልቁለታቸውን ቀጥለው እንግዲህ ያልሞተ ሰው ሞታል ብለው የሽግግር መንግስት እስከ ማንጸባረቅ ደርሰዋል። በነገራችን ላይ በዚህ ጽሁፍ ውስጥ ፖለቲካዊ ጋብቻቸውና ትዳራቸው ምን ድረስ እንደሚዘልቅ እንመለከታለን። በነገራችን ላይ በተቸውና በጣም በጠላው ከዚህ ቀደም በነበራቸው ጽሁፎቹ በጣም አድርጎ በሚጸየፈው የፖለቲካ ሀሳብ የተጠለፈውን ጀዋር መሐመድንም እነኚህ ሰዎች ሲያደናንቁት ተመልክተናል።
ግራ የገባው እና ሀብትን፣ ትልቅነትን ከብልጽግና ቴዎሎጂ ማግኘት ብቻ የሚገደድ ማህበረሰብና elite ለመፍጠር የሚደረግ ነገር አለ። በራሳቸው ኃይል ራሳቸውን ይወልዳሉ። አባቶች ሲተርቱ ከእንጨት መርጦ ለታቦት፣ ከሰው መርጦ ለሹመት ይላሉ። እዚህ ግን መራጩ ራሱ ባለቤቱ በውስጣዊ ትግሉና ሀሳቡ ሆኖ ነው የምናገኘው የጃዋርን ስናይ።
እኚህ ሰዎች ሲያከብሩትና ሲያወድሱትም ነው ጀዋር መሐመድ ምናልባት እግራቸው ስር ወድቆ መገኘቱን ማሰብ የምንችለው። ምክንያቱም ጀዋር መሐመድ ከዚህ ቀደም የነበሩትን ሲተቸው የነበረውን የነ ኦነግን ኋላ ቀር የትግል ስልት ተከትሎ እብሪትና ego ጠልፎ የጣለው ፖለቲከኛ እንደሆነ እናውቃለን። ምናልባትም ከእስር ቤት ከወጣ በኋላ እያቀነቀናቸው ያላቸው ስልታዊ ሙዚቃዎችን ተመልክተናል። የሚያቀነቅናቸው ሙዚቃዎችን በነገራችን ላይ አዲስ አይደሉም። እስር ቤት እያለ አንዳንድ ጊዜ ጠቅላይ ሚኒስትሩ ወደ ስልጣን የመጡ ሰሞን የተናገሯቸውን ንግግሮች ሲያጠና የከረመ ይመስላል እንጂ የተለየ ነገር አያመጣም። በነገራችን ላይ ለአብይ ሲሆን ስብከት ያስባለ ለጀዋር ሲሆን ስትራቴጂ ሊያሰኝ አይችልም። እግረ መንገዳችንን ካነሳ ነው ይሄን አጀንዳ ስለ ሰላምም ስለ ህብረቱም ስለ ትግራይ መገፋትና ወደ ላይ መቅረትም ከትግራይ ጋር ጦርነት ውስጥ መግባት የሚጎዳ ፖለቲካዊ ርዕዮተ ሀሳብ እንደሆነም ሲናገሩት ነበር። ፖለቲካውን ሊያከስር የሚችል የፖለቲካ መንገድ እንደሆነ፣ አማራጭ የሚያስፈልገው ይሄ ያለ አማራጭ የምንገባበት መንገድ እንዳልሆነ ለመናገርም ጠቅላይ ሚኒስትር አብይ አህመድን አልቀደማቸውም። እንግዲህ እነኚህ ሰዎች ለአብይ ሲሆን ስብከት ያሉትን ለፖለቲካ ጋብቻቸውና ለፖለቲካ ማንጸባረቂያቸው ስለሚፈልጉት የጀዋር ሲሆን ኒሻን ያሸልማል ይሉናል። እንግዲህ በዚህ ጽሑፍ ውስጥ በተደጋጋሚ እንዳነሳ ነው እነዚህ ሰዎች አንድም ኢትዮጵያ የሚሏት አካባቢ አንዳንዴ በተደጋጋሚ ብየዋለሁ። እነኚህና መሰል ፖለቲከኞች ኢትዮጵያ የምትመስላቸው የሆነች ጸጉሯን አለባሶ ተጎንጉና ቡና እያፈላች ያለች ሴት ነው የምትመስላቸው። ጥላቻቸውን አንድም በሙስሊም ውስጥ፣ አንድም በኦሮሞ ብሔር ውስጥ፣ አንድም በሌሎች በተቀሩት አካባቢዎች ላይ በደንብ ያንጸባርቁታል። በሌላም በኩል ደግሞ እንታገልለታለን ለሚሉት ኢትዮጵያ ለሚመስላቸው አካባቢና ብሔር ማንነት እንኳን የሚረባ ትግልም ሲታገሉ አንመለከታቸውም። እንደተባለው እዛም የሉም፣ እዚህም የሉም፣ የትም የሉም። እነኚህ ሰዎች ያሉት ኪሳቸውና ቀፈታቸው ጋር ብቻ ነው። እናውቃታለን የሚሏት ኢትዮጵያንንም ጠንቅቀው የማያውቋት ድኩማን ናቸው። በጽሑፍ ውስጥም በተደጋጋሚ እንደተነሳው ስካራቸውን በደንብ የሚያንጸባርቅ ነው። የሚመጡበት ጎዳናና መንገድ አንድም በአማራ ፖለቲካ ውስጥ አለን የሚሉት እውቀትና እምነት እንኳን በጽሑፍ ውስጥ እንደተጠቀሰው አንዳንድ ሰዎችን ትንቢተኛ ከማድረግ በዘለለ ምንም እውቀት የላቸውም። እነኚህ ሰዎች ጓዶቻቸው እስር ቤት በገቡበት ጊዜና ዘመን ላይ እነሱ እንቃወመዋለን ከሚሉት TPLF ጋር ከጀርባ የሚሞዳሞዱ ሰዎች ናቸው። እንግዲህ የአብይ አህመድ ዘመንና መንግስት እነኚህን ሰዎች ጀርባቸውን ገልጧቸዋል፣ ማንነታቸውን አሳይቷቸዋል የሚባለው እንደዚህ ነው። እንግዲህ ይህ ሰው የብዙ ሰዎች ምሳሌ ነው። በድጋሚ ትልቅ ይቅርታ እንጠይቃለን እንዲህ ያሉትን ሰዎች በዚህ ላይ በማንሳታችን። ስለዚህ ይህ የፖለቲካ ጋብቻቸው፣ ይህ ድክመታቸው፣ ይህ አስቂኝ ጉዟቸው ሄዶ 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 እንግዲህ በሟርትና በመንደር ሙሾ አገናኝቷቸዋል። ስለዚህ እነኚህ ሰዎች ምን አይነት ቀላል እንደሆኑ፣ ምን አይነት ደካማ እንደሆኑ እናያለን። የመንግስትን ከፍታ ደግሞ በውጭ ዲፕሎማሲ የተገኙ ካሉ ድሎች አንጻር በመቃኘት ምን ያህል የሜዳ ርቀታቸውንና የሜዳ ስፋታቸውን ማየት እንችላለን። እንግዲህ ትልልቆቹ የተፈጠፈጡበት፣ አባቶቹ የወደቁበትን መሪም እንግዲህ በቅርቡ በሀገራችን የሚዲያ ጣቢያዎች እንደምንመለከታቸው ተስፋ እናደርጋለን። እንዲህ ያሉ ሟርቶቻቸው ይዟቸው የሚጠፋ ሰዎች ናቸው። በዚህ አይነት ጊዜ ብዙ ሰብአዊነቱን እየጣለም እከሌ ተገደለ እከሌ ሞተ የሚለንም በይምሰል ሰብአዊነት እንጂ እሱ ራሱ ያልሞተ ለመግደልና ለመቅበር ያሰፈሰፈ ጊዜውን የሚጠብቅ አረመኔ፣ ወቅቱን የሚጠብቅ አረመኔ፣ እንደ ድመት ሲያሻሹት ተሻሽቶ ውጣ ያሉት ቀን ጥፍሩን የሚመዝ አይነት ድመታዊ ጸባይ ያለው ሰው እንደሆነ ሁሉም በግልጽ እያሳየ ነው። እንግዲህ ድመቶቻችንን ለይተናል።
በደንብ እየለየንም የምንሄድ ነው የሚሆነው። በዚህ ሁሉ አቧራውና በዚህ ሁሉ ጭሰት ውስጥም ግን የኔና የናንተ ሀገር እያሸነፈች ትቀጥላለች። ከሰሞኑም በአትሌቲክሱ መድረክ ላይም እንዳየነው ከዚህ ሁሉ አቧራና በዚህ ሁሉ ሀዘንም ኢትዮጵያ ደምቃ ትላንትናም በርካታ ደማቅ ስነስርዓቶች ተከናውነው ተመልክተናል። የኔና የናንተ ሀገር ግን እንደ ልማዷ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክልን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም ሕጋችን ነው። ሁሉም ነገር ከሀሳብ ይጀምራል ደግሞ መነሻችን። ቸር ቆዩን።